አልነበረም። ሰክሮ ነበር አልነበረም? መቅዲ?
መጠጥ ጠጥቶ ነበር።
በቃ አለቀ።
Okay። ስለዚህ ሰክሬ ከነበረ፣ ራሴን ማላክ ከሆነ ከነበረ አንቺ ስለዚህ ደፍረሽኛል ማለት ነው።
ስሜት
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው እናንተ! አቤት ቅሌት፣ አቤት ውርደት! ሴቶችዬ እንደው እናንተስ ተዋረዱ፣ እንደው ያዋርዳችሁ፣ ምንም አልልም ማለት ነው። እንግዲህ ሮቤል ይሄ የቆመ እባብ የመሰለ ልጅ፣ የ77 ድርቅ በ3 እጥፍ የመታው ልጅ ሰክሮ ነበር ወይ ሲላት መጠጥ ጠጥቶ ነበረ። ስለዚህ መጠጥ ጠጥቼ ራሴን የሳትኩ ነገር ከሆነማ የደፈርሽኝ አንቺ ነሽ ብሎ አብርሃም ፍርጥ አድርጎታል ማለት ነው። አቤት ቅሌት፣ አቤት ውርደት! የምዋደረሽልኝ እናንተ፣ የዛሬው የከፋ ነው አልኳችሁ። የዛሬ የከፋ ነው። እንግዲህ አብርሃም ባልወለደው ልጅ በግድ እመን ብለው አስገድደውታል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላ አሁንም እናንተ እኛ ነጭ ነጯን እየነገርናችሁ የምትሳደቡ የማዳን ቅመሞች እንደው በሰላማችሁ ነው ይሄ ስራ አይታችሁ የምትሳደቡ፣ አብርሃም የምትሰድቡ፣ ሩታን የምትሰድቧት፣ በተለይ በስደት የሆናችሁ እህቶቼ ከራሳችሁ ጋር ነው ያላችሁት። ለማንኛውም ስለ እናንተም አንዳንድ ነገር እላለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ሳታረጉ እንዳትወጡ። Subscribe ያላደረጋችሁ እንደው በሞቴ subscribe አድርጉ። ላስታውሳችሁ ብዬ ነው። እጅግ በጣም አድርጌ ከልብ አመሰግናለሁ። ትላንትናና ዛሬ በጣም subscribe እያደረጋችሁ ነው ማለት ነው። በቅርቡ 20,000 እንደምታስገቡኝ ምንም ጥርጥር የለኝም። እንግዲህ ክበሩልኝ ነው የምለው ማለት ነው። አሁንን subscribe ያላደረጋችሁ ካላችሁ ላስታውሳችሁ ብዬ ነው። Subscribe አድርጉ። ዳይ ወደ 20,000፣ 20,000 ያስገቡኝ ማለት ነው። እኔ ምንም አይደለም፣ 50,000 አይደለም የምለምናችሁ፣ 20,000 እንዳቅሜ 20,000 ያስገቡኝ ነው የምለው ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ እናንተዬ እንዶ አታዋርደኝ ማለት አሁን ነው። እንዶ ባይበላስ፣ እንዶ ዩቲዩብ ባይከፈትስ፣ እንዶ ቢቀር አይሻልም? እንደዚህ ከመዋረድ ማለት ነው። እንደሰማችሁት ይሄ ሮቦል የሚባል ሰውዬ ማለት ነው። ሮቦት ለምን ሮቦት፣ አዎ ሮቦት እንግዲህ ሰክሮ ነበር ወይ ሲላት አዎ መጠጥ ጠጥቶ ነበረ አለች። መቅደስ እኮ ናት አንቺ ቅሌታ ማለት ነው። መጠጥ ጠጥቶ ነበረ። እንግዲያውስ መጠጥ ጠጥቼ ራሴን የሳትኩ ነገር ከሆነማ የደፈርሽኝ አንቺ ነሽ ብሎ አብርሃም እንግዲህ አፈረጠው ቤተሰብ። አቤት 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 የምዋደረሽልኝ እናቴ። እኔ እኮ ስምንተኛው ሺ አልፈን እንደ ዘጠነኛውም 10ኛውንም ጥልቅ ብለን ገብተናል የምለው እኮ ለዚህ ነው፣ ለዚህ ነው። አብርሃም እኮ እንዱ እኮ ፈረደበት። እውነቴን ነው የምላችሁ፣ ባልወለደው ልጅ በግድ ያንተ ነው እንዱ ካላመንክ፣ ሩታዬን ካላመንክ እያለችው ነው ያለችው ማለት ነው። ይሄ ሮቦት የሚባል ሰውዬ የሰባት ሰባት ድርቅን በ3 እጥፍ እና በ4 እጥፍ የመታው ሰውዬ እንዱ በቁሞ የደረቀው ወይ ስጋ የለው ምን የለው ቅርጽ የለው። እሱም በግድ እንደውም ልጅህን ካላመንክ እንዴት ልጅህን ትክዳለህ? ጭራሽ እኮ አትጩሁባት፣ እንዱ አትጩሁባት። ራሱን ነፃ መሆኑን ራሱ ለማሳመን ሲናገር አብርሃም ለምን ትጮህባታለህ? እንዱ አትጩሁባት። የኑሮ ውድነት 3 ዓመት በሙሉ ልጇን ለብቻዋን ያሳደገች አንሷት ለምን ትጮህባታለህ? አንተ የትኛው ተከራካሪ ጠበቃ ነህ? አንተ የትኛው ፍርድ ቤት ነህ? አንተ የትኛው ተወካዮች ምክር ቤት ነህ አንተ ማለት ነው ለእሷ የምትከራከርላት? እርግጠኛ ነኝ አንተ ሮቦት የምትባል ሰውዬ የ77 ድርቅ በ3ና በ4 እጥፍ የመታ ሰውዬ አንተ እንዶ ማን ነው ቤተሰብ ፈቶ የለቀቀብን ይሄ ልጅ? እንዶ እኮ ይሄ ልጅ ከመጣ ጀምሮ ይኸው ሰላማችን ጠፍቷል። በቃ እንዶ ሰላማችን ጠፍቷል። ሩታዬም ሰላሟ ጠፍቷል። የአብርሃም ሰላም ጠፍቷል። እንግዲህ ያም ተነስቶ አብርሃምማ እውነቴን ነው፣ ፍትህ ለአብርሃም፣ እውነቴን ነው ብላችሁ የሴቶች ምንድን ነው የወንዶች ጥቃት ይቁም። ለአብርሃም ፍትህ መጠየቅ አለብን። ምክንያቱም ወንድማችን ያም ተነስቶ ልጁ ልጅህ ያንተ ነው፣ ይቺም ተነስታ በአንተ ልጅ ወልጃለሁ፣ ያቺም ተነስታ በአንተ ልጅ አርግዣለሁ። እኔ የምለው አብርሃም አስረጋሽ ኮሚቴ ነው እንዴ? ስንቶቹ አስረግዞ ነው እናንተ? አረ ወይኔ አብርሃም እንደው የምትችልበት ልብ ይስጥ። እናንተ ግን እውነቴን ነው፣ ሴቶች ግን ተግማማችሁ። እንደው መግማማት ቢሉት መግማማትን ብቻ አይደለም፣ እናንተ ክርስት ነው ያላችሁት ማለት ነው። እንደው ቅርሽት አላችሁ እንጂ እንዲህ የ YouTube channel ከፍታችሁ እንደው አብርሃም ጥሩ ነገር ስለ ጥሩነቱ አውርታችሁ የ YouTube ቻናላችሁ ከፍታችሁ ብታሳድጉ ምን አለበት? እንዲሁ ሴትነታችሁን ዝቅ አድርጋችሁ፣ ሴትነታችሁም አዋርዳችሁ፣ እናንተን ተዋርዳችሁ እንዲ አብርሃምን አስረግዞኛ በሱ ወልጃለሁ ስትሉ ትንሽ እንኳ አታፍሩ? አታፍሩ እንኳ? እውነት ለስራም ራሱ ተብላችሁ ከመጣችሁ፣ ያው ለድራማ ነው የመጣሽው አንቺ መቅደስ የምትባይ ስልባቦት አንቺ ማለት ነው። ለስራ ነው የመጣሽው። ነገር ግን እንደው በጥሩ idea አስገቡኝ ብትያቸው ምን አለበት? አሁን እድሜሽን በጣም ትንሽዬ ነሽ። ልጁ ያንቺ አይደለም ደግሞ እናውቃለን። ልጁ እኮ የማን እንደሆነ ታውቃላችሁ ቤተሰብ። እናንተ እኮ ውሃ ቢወቅጡ ተንቦጭ ማለት እናንተ ናችሁ፣ አንዳንድ audience ኦች ማለት ነው። ልጁ የቡዜ ልጅ ነው። ከዚህ በፊት እኮ ቡዜና ሩታ ለአብርሃም ይሄ ልጅ ያንተ ነው ብለው prank አድርገውታል፣ ከአመት በፊት ማለት ነው። ታዲያ ይሄን እያያችሁ እናንተ ከአብርሃም ህይወት ውጪ ሩታ ሩታ ማነው አብርሃም ከህይወትህን ይቺ ልጅ አስወጣት። ምን እየሆናችሁ ነው የምትሰዳደቡት? ጎጥ ይዛችሁ በተለይ ስደት ዓለም ላይ የምትኖሩት እንደኔ የማዳን ቅመሞች ማለት ነው። እኛ እየነገርናችሁ ነጭ ነጯን እየነገርናችሁ፣ እኔ አሁን መሳደብ የምፈልገው እውነቴን ነው የምላችሁ ለአብርሃምም አይደለም ለሩታም አይደለም። እንደዚህ አይነት ተጎትተው የሚመጡ ሴቶች አብርሃም አስረግዞኛል፣ በአብርሃም ልጅ ወልጃለሁ ብለው ራሳቸውን ቤተሰባቸውም አቅልለው የሚመጡ ወራዳ ውርድርድ የሆኑ ሴቶች እነሱ ናቸውን የምሰድበው ማለት ነው። እውነቴን ነው የምላችሁ። እኔ አሁን እነዚህ ልጆች ማለት ነው እንዲሁ ለትውልድ ለቀጣዩ ትውልድ ምንድን ነው የሚያስተምሩት? በዚህ እድሜያቸው አሁን ይቺ ልጅ አስራ ቤት የምትገኝ ልጅ ናት። ገና ልጅ ናት። እንኳን አይደል ይሄ ልጅ ወልዳ የምታሳድግ ገና ልጅ ናት። ልጅቷ ራሱ የማን ልጅ እንደሆነች ዛሬ ተናግሬያለሁ። የራሳቸው ቤተሰብ ናት። ግን ለምንድን ነው በጥሩ idea የማታመጡት እናንተስ ማለት ነው? በጥሩ idea ለምን አታመጡ? ይቺ አንድ ፍሬ ህፃን ልጅ የአብርሃም ከትምህርት ቤት ከ12ኛ ክፍል በሆነ ምክንያት ሲቀጥል የትምህርት ቤት የ12ኛ ክፍል እኛም አልፈናል። እንግዲህ 12 ምንድን ነው ትምህርት ቤት የመጨረሻ ሰኔ 30 ካርድ ልንቀበል ስንል የሆነ ዝግጅት ይዘጋጅ ነበረ። ከየት የመጣ ነው መጠጥ የሚዘጋጀው ማለት ነው? ወይስ በእናንተ ጊዜ የተለየ ነው መጠጥ? እንዲሁ ምጥጥ አድርጎ እዛ ያወጧችሁ ማለት ነው። እኔ እውነቴን ነው የምላችሁ ዛሬ በዚች ልጅ በጣም ነው የተበሳጨሁት። በእርግጥ ይሄ ልጅ በግድ ነው ካልሰራሽ እያላት ነው እንጂ ልጅቷ ለማውራትም የምትፈልግ አይደለችም። ይሄ ሮቦት የሚባል ልጅ ነው በግድ እንድታወራ ያደረጋት ማለት ነው። እረ ሴቶች አትቅለሉ፣ እውነት ሴቶች በዚህ ልክ አትውረዱ እናንተ ወራዳዎች ማለት ነው። እኔ ምንድን ነው አሁን ምንድን ነው ይሄ? እኔ ነገ ወይ YouTube channel ከፍተሽ ስትመጪ ምን አይነት ሞራል ምን አይነት አእምሮ ኖሮሽ ነው የምትሰሪው ማለት ነው። አንቺ እኮ ዘላለምሽን የምትዋረጅበት ነገር ነው እየሰራሽ ያለሽው። አንቺ መቅደስ የምትባይ እባካችሁ share እያደረጋችሁ አድርሱልኝ። ሌላ በጎጥና በባጥ አብርሃምን ሩታን የምትሳደቡ ወደ ራሳችሁ ተመለሱ፣ ሰከን በሉ። እነሱ ስራ ነው ድራማ ነው እየሰሩ ያሉት ማለት ነው። ሰላማት ጉድ እኮ ነው። በተረፈ ይሄ YouTube ለመክፈት famous ለመሆን ለመታወቅ ብላችሁ ራሳችሁን አርክሳችሁ የምትመጡ ሴቶችን የእውነቴን ነው ምላችሁ አስቡበት። ነገ ህይወት ይኖራል። ትዳር ትይዛላችሁ። ትዳር ይዛችሁ ነገ ትወልዳላችሁ። ትልቅ አስቀያሚ የሆነ ነገርን እንደምታሳድሩ በራሳችሁ ላይ እወቁ። ሰከን በሉ። የትኛውም idea ይዛችሁ ብትመጡ ይታይላችኋል ቪዲዮ፣ በተለይ በአሁን ሰዓት የ YouTube channel ከፍታችሁ የምትመጡ ማለት ነው። ነገር ግን ሳትወልዱ ወለድኩኝ እያላችሁ ራሳችሁን የምታቀሉ እናንተ ወራዳ የሆናችሁ አንዳንድ YouTuber ኦች ማለት ነው።